መካከል ቀዳሚው ግብረ ሰዶማዊነትና የጾታ ለውጥ ጉዳዮች ጋር በተያያዘ ነበር። ትራምፕ ታዲያ በትናንትናው ዕለት የሺዎችን ጭብጨባ ባስከተለ ንግግራቸው እንዲህ አሉ። ከዚህ በኋላ አሜሪካ ውስጥ የሚኖረው ሁለት ጾታ ብቻ ነው ሲሉ ተናገሩ። ወንድና ሴት ብቻ። በሕግም ከእንግዲህ የምናጸድቀው የሁለቱን ጋብቻ ብቻ ይሆናል ሲሉ ተናገሩ። ከዚህም ባሻገር ጾታ መለወጥ የሚባል ነገርና መሰል ጉዳዮች ከእንግዲህ በአሜሪካ ታሪክ እኔ ፕሬዝደንት ሆኜ የሚታሰብ ነገር አይደለም ሲሉ ገልጸዋል። ይህን ንግግር ሲያደርጉ በሺዎች የሚቆጠሩ ሰዎች ጭብጨባ ሁንበት አንተ ሰው ሲሉ አዳራሹን ባናጋ መልኩ ቸረዋቸዋል። ትራምፕ ንግግራቸውን በፊርማ ያኖሩ ሲሆን ይህንን ንግግር ካደረጉ ከሰዓታት በኋላ ወደ ዋይት ሀውስ ሲገቡ ከፈረሟቸው executive order ኦች መካከል ቀዳሚ በመሆን ተፈርሟል። ትራምፕ በተለይም ከቅርብ ጊዜ ወዲህ በርካታ ወላጆችን በከፍተኛ ሁኔታ ባሳሰበና ባስደነገጠ መልኩ እየተስፋፋ የመጣውን የግብረ ሰዶምን ጉዳይ እንደሚገቱት የገለጹ ሲሆን ይህንንም በሰጡት executive order ፊርማ አረጋግጠዋል። ትራምፕ በአሜሪካ ምድር ግብረ ሰዶማዊነት እውቅና እንደሌለውና ወንድና ሴት የተባሉ ሁለት ጾታዎችን ብቻ አሜሪካ ከእንግዲህ እንደምታውቅ አስረግጠው ከመናገርም አልፈው executive order በመስጠት በፊርማቸው አረጋግጠዋል። ይህ በርካታ በስጋት ውስጥ የሚገኙ ወላጆችን እፎይታ የሰጠ ሆኗል። በተለይም ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎች በስደት በአሜሪካ የሚኖሩትን በከፍተኛ ሁኔታ ያስጨነቁ አሳሳቢ ሕጎች ከቅርብ ጊዜ ወዲህ በስፋት ሲወጡ እንደነበርና እኚሁም ኢትዮጵያውያኑ ሲቃወሟቸው እንደነበር ይታወቃል። በትናንትናው ዕለት በዓለ ሲመታቸው የተካሄደውና ቃለ መሐላ ፈጽመው ወደ ዋይት ሀውስ የገቡት ዶናልድ ትራምፕ በስልጣን ዘመናቸው ሊያደርጓቸው አስቀድመው ቃል ከገቡት መካከል አንዱ የጾታ ፖሊሲን ማስተካከል መሆኑን ገልጸው የተመልከቱ ያለንበት ሁኔታ በጣም ዘግናኝና አሳሳቢ ነው ሲሉ ነበር የገለጹት። ከዚህ በኋላ ልጆች ጾታቸውን መምረጥ ይችላሉ ተብሎ የሚተው ነገር አይኖርም በማለት ገልጸዋል። በሀገሪቱ የተለያዩ ጾታዎችን የመምረጥና የመከተል እንዲሁም በመንግስት ተቋማትና ኤጀንሲ ውስጥም ለአካታችነትና እኩልነት በሚል የሚቀረጹ ፕሮግራሞች በፍጥነት ሙሉ በሙሉ እንዲቀሩ ውሳኔያቸውን አሳልፈዋል። ውሳኔውንም ተከትሎ በተሰጠው ማብራሪያ እርምጃው የአሜሪካ መንግስት ተቋማት ጾታን በትክክልና በግልጽ እንዲያስቀምጡ የሚያስገድድ ከመሆኑም ባሻገር ከዚህ ቀደም በፓስፖርትና ቪዛዎች ላይ ሳይቀር ከወንድና ሴት ጾታዎች አማራጭ በተጨማሪ የሚቀመጡ ሌሎች ዝርዝር ጾታዎች በሙሉ ከዚህ በኋላ እንዲነሱና አሜሪካ በማንኛውም አገልግሎት በሙሉ ከዚህ በኋላ የምታውቀው ወንድና ሴት ብቻ የሚሉ ጾታዎች እንደሆነ አስረግጠዋል። የባይደን አስተዳደር ከ3 ዓመታት በፊት በፌዴራል ተቋማት የሰዎችን መረጃ በመሰብሰብ ሂደት ላይ ከወንድና ሴት ጾታ በተጨማሪ gender neutral በሚባል የሚቀመጡና በሁለቱም ጾታዎች ራሳቸውን ለማይገልጹ ሰዎችም የሚሰጥ አማራጭ እንዲዘጋጅ ማድረጉ የሚታወቅ ሲሆን በተለይም በባይደን አስተዳደር በከፍተኛ ሁኔታ የተስፋፋውን የግብረ ሰዶማዊነት እንደሚገቱትም ዶናልድ ትራምፕ በዚሁ ባጸደቁት ሕግ ላይ ገልጸዋል። ሪፐብሊካኑ ዶናልድ ትራምፕ በአሜሪካ ፖሊሲ ይህ አይነት የግብረ ሰዶማዊነት አካሄድ ከእንግዲህ ተቀባይነት እንደማይኖረውና ከፈጣሪ መጋፋትም እንደማያስፈልግ ሲናገሩ ተደምጠዋል። በዚህም የግብር ከፋዩ ሕዝብ ለመንግስት የሚከፍለው ታክስ ጾታቸውን ለመቀየር ለሚፈልጉ ሰዎች የሕክምና ወጪ መዋል የለበትም ሲሉ እንዲህ አይነቱ ነገር ከዚህ በኋላ ተቀባይነት የለውም ብለዋል። በተጨማሪም ከጾታ ለውጥ ጋር በተያያዘ በእስር ቤቶች፣ በስደተኛ ጣቢያዎችና መሰል መሰባሰቢያ ቦታዎች ላይ ከጾታ ጋር የነበረውን አካሄድም ሙሉ በሙሉ እንደሚያስተካክሉ ቃል መግባታቸውን የጠቆመው ዘገባው ፕሬዚደንት ትራምፕ ጾታቸውን የቀየሩ ሰዎች ከሴቶች ጋር ስፖርታዊ ውድድር እንዳያደርጉ እንደሚከለክሉ ከመጠቆማቸውን ባሻገር በመከላከያ ሰራዊት ውስጥ የሚገኙ ጾታቸውን የቀየሩ ግብረ ሰዶማዊ የሆኑ ወታደሮች በሙሉ ከወታደር አባላቱ እንደሚለዩና እንደሚባረሩ ተናግረዋል። ዶናልድ ትራምፕ ከዚህ ቀደምም እንደተናገሩት ፈጣሪ ለሰጠው ጾታ ያልታመነ እንዴት ሆኖ ለሀገሩ ሊታመን ይችላል? ጾታውን የቀየረ ግብረ ሰዶማዊ የሆነ ሁሉም ወታደር ሊሆን አይቻለውም ሲሉ ተናግረው ነበር። በዚህም መሰረት ከወታደሮቹ ግብረ ሰዶማውያኖቹ እንደሚባረሩም አረጋግጠዋል። በአሜሪካ በፌዴራልና የመንግስት ተቋማት ውስጥ የሚዘረጋው የአካታችነትና እኩልነት ፕሮግራም አሜሪካውያንን ይበልጥ እያከፋፈለ ነው ሲሉ የትራምፕን ውሳኔ በሚመለከት ማብራሪያ የሰጡ አንድ ባለስልጣን፣ እነዚህ ፕሮግራሞች ቀደም ባሉት ዓመታት ዜጎች በቆዳ ቀለማቸው ብቻ በልዩነት እንዳይታዩ፣ ማግኘት ያሉባቸውን እድሎች እንዳያጡ ለማስቻል የሚሰሩባቸው ቢሆንም፣ ዛሬ ላይ ግን ፕሮግራሞቹ ከቆዳ ቀለም ወጥተው ሌሎች መስፈርቶችን በመያዝና ለተለያዩ ለግብረ ሰዶማውያን ተግባራት መዋላቸው የሚያሳዝንና ወዳልተፈለገ አቅጣጫ እየሄደ የነበረ ጉዳይ ነው ብለዋል። ዶናልድ ትራምፕ የወሰኑት ውሳኔ ምናልባት ይህንን ለአንዴና ለመጨረሻ ጊዜ ሊያስቀር የሚችል ይሆናልም ሲሉ ተናግረዋል። የዶናልድ ትራምፕ የጾታ ፖሊሲን ተከትሎ እንደ